እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና።
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና።
ለጌታችን ታምር
በማየ ቃና
ተመርጣ ታድላ
በማየ ቃና
መጀመሪያ ሆነ
በማየ ቃና
ቃና ዘገሊላ።
በማየ ቃና።
ቃናን ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ሥራ።
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ።
መምህራችን ጋራ ዲያቆን አምደወርቅ አማረ እንዲሁም ልጆቻችን ደግሞ በዚህ ዕለት ተገኝታችኋልና ለዚህ ዕለት ሁላችሁም ስለመጣችሁ ስለተገኛችሁ እግዚአብሔርን ስለሁላችሁ አመስግኑ።
ክቡራን ካህናት ውሉደ ዛቲ ደብረ ገነት ተሰብኦ ሥጋዌ በከመ ይቤ ወንጌሉ ወእሙሰ በከመ ሥርዓቱ ተረክቡ ወእሙሰ በከመ ሥርዓቱ ተረክቡ። ክቡራን ካህናት ውሉደ ዛቲ ደብረ ገነት ተሰብኦ ሥጋዌ በከመ ይቤ ወንጌሉ ወእሙሰ በከመ ሥርዓቱ ተረክቡ ማእከለ ካህናት ተሰላሉ ወአክሊለ ይደመሩ፣ ወአክሊለ ይደመሩ ክልኤቱ አኀው፣ ክልኤቱ አኀው እንዘ ይደመሩ።
ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በምድረ ገነት። ወለከ ይትፌኖ ጸሎት በምድረ ገነት ዐምደ ወርቅ ኅሩይ ወእስጢፋኖስ ክልኤቱ ምስጢረ ብእሲት ብእሲተ ውስተ ቤቶሙ ከለጡ። ምስጢረ ብእሲት ብእሲተ ውስተ ቤቶሙ ከለጡ። ወለተ ማርያም ወለትኪ ዘመንግሥተ ሰማይ ምልአተ ምስጢር ተገኝቷል። ወለተ ማርያም ወለተ መድኅን ወለትኪ ዘመንግሥተ ሰማይ ምልአተ አክሊለ ሕይወት ስምኪ እስመ በዐምደ ወርቅ ተጽሕፈ። አክሊለ ሕይወት ስምኪ እስመ በዐምደ ወርቅ ተጽሕፈ። ፋሲካ እኅት እስኪ ከልብሽ ኩሪ በድልሽ ወጥቶልሻልና ዐምደ ወርቅ ሎተሪ። ፋሲካ እኅት እስኪ ከልብሽ ኩሪ በድልሽ ወጥቶልሻልና ዐምደ ወርቅ ሎተሪ። ቆንጆ ልጅ ሞተር ትበራለች ከድልድዩዋ ተነስታ፣ እስጢፋኖስን ነዳጅ ገላግሎ አመለታ። ቆንጆ ልጅ ሞተር ትበራለች ከድልድዩዋ ተነስታ። ቆንጆ ልጅ ሞተር ትበራለች ከድልድዩዋ ተነስታ፣ እስጢፋኖስን ገና በጧት ለብሳ እያለ ዐምደ ወርቅ ገብረ ኢየሱስ አምላክ አመ ተንሥአ በዋካ ምድር ሕገ ድንግልና ትገብር ፋሲካ ነው። ዐምደ ወርቅ አምላክ አመ ተንሥአ በዋካ ምድር ሕገ ድንግልና ትገብር ፋሲካ። በደመ ክርስቶስ ክቡር እስመ ወረሰት ምሕካ። መስተጻምርቱ ልዕልት ወእስጢፋኖስ መምህር ዘበልዕልና በመብልዐ ሥጋ ፈትሕዎ ለጾመ ዐምደ ወርቅ ብሕትውና። ሱባዔ ሰንበታት ብዙኅ አመ ላዕሌሆሙ ኀልቀ ወተፈጸመ ቅምና። እምነ ደብረ ገነት በዚህ በከፋ ዘመን ምንም ዘመኑ ቢከፋ ልጆቿን የብርቅ ሙሽሮች ቆማለች ታቅፋ። ልጆቿን የብርቅ ሙሽሮች ቆማለች ታቅፋ። አዎ፣ የፍቅር ውበትን ከልብ እያለበሰች በተስፋ የጠላትን ዲያብሎስ እጅግ ሲገፋ ይታያል ወደ ምድር ሲደፋ ነው። እምነ ደብረ ገነት በዚህ በከፋ ዘመን ምንም ዘመኑ ቢከፋ ልጆቿን የብርቅ ሙሽሮች ቆማለች ደግፋ በለው እስኪ። ልጆቿን የብርቅ ሙሽሮች ቆማለች ደግፋ። የፍቅር ውበትን ከልብ እያለበሰች በተስፋ የጠላትን ዲያብሎስ ሁሌ ቢገፋ፣ ሁሌ ቢጋፋ ይታያል ወደ ምድር ሲደፋ በለው እስኪ። አያልቅም ለዘላለም። እኔ ዛሬ እና ዘላለም ተነስ እንደው ማንስሳ አይቀርም ለዘላለም፣ አያልቅም ለዘላለም። ምንም ቢከፋ፣ ምንም ቢከፋ ነው፣ ምንም ቢነገር፣ ምንም ቢነገር በሁሉም አንደበት በእውነት የቤተ ክርስቲያን ውለታ ሁሉንም የሕግ ሙሽሮች ጡቶቿን አጥብታ ስላሳደገች ከልብ በፍቅርና በደስታ። አቤት ውለታ፣ አቤት ውለታ፣ እንዴት ይረሳል? አቤት ትዝታ፣ አቤት ትዝታ፣ እንዴት ይረሳል? እጅግ የእሷ ውለታ እንዴት ተገፋ ተገፋ። ይእዜ ትስዕሮ ለገብርከ፣ ይእዜ ሰዐሮ ለገብርከ። መርዓቱ ልዕልት ወእስጢፋኖስ፣ መርዓቱ ልዕልት፣ መርዓቱ ለመርዕ እስጢፋኖስ፣ መሰለኪኑ ፈድፋደ ርስተ ክብሩ ለአቡኪ መንክረ ዘውስተ አቋቋም እስመ ዮም ወለድኪ። እንደ መሰለሽ ነው። መሰለኪኑ ፈድፋደ ርስተ ክብሩ ለአቡኪ መንክረ ዘምስለ አቋቋም እስመ ዮም ወለድኪ። አዎ፣ እንዘ ትፈልጢ ወሰነኪ እኮ ነው። በስመ ሠለስቱ አበው እንዘ ትፈልጢ ወሰነኪ። እለ ወለዱ ኪያሁ አመ መጠውኪ፣ እለ ኪያሁ ወለዱ አመ መጠውኪ፣ እንዘ በስመ አብ ወወልድ ያስተዋድዱ ኪያኪ፣ እለ ኪያሁ ወለዱ አመ መጠውኪ፣ ፍታሕ ሊተ እግዚኦ ወተበቀል በቀልየ። ወላዲለም ፍታሕ ሊተ እግዚኦ ወተበቀል በቀልየ። ነፋሰ ዐመፃ ወካይድ ገፍታዔ ባቢሎን ኢይገፈትኣ በምድር ለመርዓት እመሠረታ፣ እመ በላዕሌሃ የዐውድ ወያንሰሐስስ በታሕታ፣ ዐምደ ወርቅ አምጣነ ተተክለ ወቆመ ውስቴታ። ነፋሰ ዐመፃ ወካይድ ገፍታዔ ባቢሎን ኢይገፈትኣ በምድር ለመርዓት እመሠረታ፣ እመ በላዕሌሃ የዐውድ ወያንሰሐስስ በታሕታ፣ ዐምደ ወርቅ አምጣነ ተተክለ ወቆመ ውስቴታ። ከመ ዐምደ ሰሎሞን ንድቀ ቤቱ ዘገባሪሁ ሰሎሞን በጥበብ ወበሐተታ። መርዓትሂ ቤተ ሉዓሌ እንተ ሉዓሌ ዘሉዓሌ ቁመታ ቀዊማ በዐምደ ወርቅ ተሐውር ትነብር በሕይወታ። አዎ፣ እንበለ ተሐውቆ ዘምድር ለምድረ ሕያዋን እኁታ ወእንበለ ታንቀልቅል አንቀልቅሎ ነቀልቃለ ዘኆኅታ። ሊቃውንት ኢወድቁ ኀበ ዘይነድድ ኀበ ዘያነድድ ኵሎ እስመ ቆመ ወልደ ማርያም ኵሎ ምጽላሎ። ሊቃውንት ኢወድቁ ኀበ ዘያነድድ ኵሎ እስመ ቆመ ወልደ ማርያም ኵሎ ምጽላሎ። ዐምደ ወርቅ ትገብእ ትከብር ውስተ ሰማያዊት ታዕካ እስመ አንተ በበዓመቲሁ ታከብር ፋሲካ።
ማክበር ወንድሞቻችንን ለማክበር የመጣችሁ እንኳን ደስ አላችሁ። ሙሽሮችን እንኳን ደስ አላችሁ። እንኳን ለዚህ ክብር አበቃችሁ። መምህር እስጢፋኖስ በደብራችን ላይ አሉ የሚባሉ የማይደክሙ መምህር፣ የአቋቋም መምህር፣ ልጆችን የሚያስተምሩ፣ በአገልግሎቱም የማይደክማቸው የማይሰለቻቸው ትጉህ አገልጋይ ናቸው። ወንድማችን ዲያቆን አምደወርቅም ካሉት ዲያቆናት አለ። እነዚህ ሁለት አገልጋዮች ናቸው ዛሬ ቤተክርስቲያን የዳረቻቸው። የደብሩ ካህናት ከትናንትና ወዲያ ጀምሮ ኮሚቴ አቋቁሞ ሁሉን ዝግጅት እያዘጋጀ ደከመኝ ሳይሉ፣ እንዲሁም ከየአድባራቱ የመጡ ካህናትም ሌሊት ጀምረው በልዩ ሁኔታ እያጀቡ በስብሐተ እግዚአብሔር በምስጋና ጸጋውን ያብዛላቸው። የደብሩ መዘምራንም ለብሰው እዚህ ጋር እያጀቡ ነው። በኋላም ወረብ ያቀርባሉ። እንዲሁም ቅኔም አለ። ይሄ ዛሬ ትልቅ ቀን ነው። ሁለት ሰው አንድ የሆነበት፣ በመንፈስ ቅዱስ የተጣመሩበት። በመጽሐፈ ምሳሌ ምዕራፍ 5 ላይ ምንጭህ ቡሩክ ይሁን፣ ከጉልምስና ሚስት ጋርም ደስ ይበልህ ይላል። ከጉልምስና ሚስት ጋር ደስ ይበልህ፣ ምንጭህ የተባረከ ይሁን ይላል። ይሄ ማለት ምን ማለት ነው? የደስታ ምንጭ ደስታ፣ ጋብቻ ብቻውን ደስታ ያመጣል። መጋባት ብቻውን ደስታ ያመጣል። ብዙ ሰዎች ኑሮ ሲመራቸው እንዲያው ባገባና ብደሰት ብለው ጋብቻ ይፈልጋሉ። ኑሮ ሲመራቸው፣ ብቸኝነት ሲመራቸው፣ ብቸኝነት መረረኝ፣ ደስታ አላገኘሁም ይልና ወንዱም ገንዘብ ያላት ሲያይ ገንዘብ ያላትን አግብቶ የሚደሰት ይመስለዋል። መልክ ያላትን ሲያይ መልክ ያላትን አግብቶ የሚደሰት ይመስለዋል። መኪና ያላትን ሲያይ መኪና ያላትን አግብቶ የሚደሰት ይመስለዋል። ሴቷም እንደዚያው። ግን በዚያ ሁሉ ደስታ የለም። የደስታ ምንጭ አንዱ ነው፣ እሱም እግዚአብሔር ነው። አዎ፣ ደስታ ከእግዚአብሔር ነው። ደስታ የምንጭ የተባረከ ይሁን። የደስታ ምንጭ እግዚአብሔር ነው። ስለዚህ በእግዚአብሔር የተደረገ፣ በእግዚአብሔር ፈቃድ የተደረገ ማለት ነው። አንዳንድ ጊዜ ያለ እግዚአብሔር ፈቃድ የራሳችንን ስሜት ብቻ አዳምጠን የምናደርጋቸው ነገሮች ሁሉ ደስታን አይሰጡም። ፈቃደ እግዚአብሔር መጠየቅ፣ ምክረ ካህን፣ በካህን ምክር፣ በፈቃደ እግዚአብሔር በጸሎት የሚደረግ ጋብቻ ደስታው አይቋረጥም ማለት ነው። ምንጩ አይቋረጥም። ምንጩ እግዚአብሔር ነው። ሁልጊዜ ደስታ ይሆናል ማለት ነው፣ እስከ ዕለተ ሞት ድረስ። ዛሬ የተደረገው ቃል ኪዳን እስከ ዕለተ ሞት ድረስ የሚጸና ነው። መከራ ሲመጣ የሚቋረጥ አይደለም። ብትታመም አስታምምሃለሁ የሚለው ቃል ኪዳን ሲገባ የነበረ፣ ቃል ኪዳን ሲጋቡ የነበረ ታመመች ብዬ፣ መከነች ብዬ፣ ሰነፈች ብዬ እንኳ የሚለው ስንፍና ኃጢአትም ነው። አልፈታትም ነው። እንድትሰለጥን ማድረግ ነው። ትጉህ እንድትሆን ማድረግ ነው። ሰነፍ ከሆነች እንድትፈታ አይደለም፣ ግን እንድትሰለጥን ማድረግ ነው። ይሄ ሁሉ በቃል ኪዳን ውስጥ አለ ማለት ነው። ስለዚህ በመጽሐፈ ኢዮብ ላይ እንደምናየው የኢዮብ ሚስት ሀብቱ እያለ ትወደው ነበር። ሁልጊዜ ምቾት ነበር ቤታቸው፣ ትወደው ነበረ። ልጆች ይወልዱ ነበረ። ባሏን ትወድ ነበር፣ ደስተኛ ነበረች። አንድ ቀን ግን ያ ሁሉ ተቀየረና ሀብቱ ሁሉ ጠፋ፣ ጤናውም ጠፋ፣ ልጆችም አለቁ። በዚያን ጊዜ ግን ሚስቱ ከፊቱ አብራው አልቆመችም። እግዚአብሔርን ሰድበህ ሙት ነው ያለችው። ምን አለችው? እግዚአብሔርን ሰድበህ ምን ብል፣ የቃል ኪዳን ባሏን ሙት አለችው። እሱ ሞተ ማለት እሷ ሞተች ማለት ነው። አንድ አካል ናቸው አይደል? ስለዚህ ባሏ እንዲሞት የምትመኝ፣ ባሏ ሲኖረው የምትወደው ሲያጣ ደግሞ እንዲሞት የምትመኝ ወይም ደግሞ ሚስቱ ውበቷ ሲኖር ጤናማ ሆና እያለች የሚወዳት ጤና ስታጣ የሚጠላት ከሆነ ይሄ ደስታው ምንጭ አልነበረውም ማለት ነው። እግዚአብሔር አልነበረም የደስታው ምንጭ። የኢዮብ ሚስት የደስታዋ ምንጭ ሀብት ነበረ ማለት ነው። ኢዮብ ግን የደስታው ምንጭ እግዚአብሔር ስለነበረ እስከ መጨረሻ ድረስ ከእግዚአብሔር ጋር ጸና ማለት ነው። ስለዚህ ክርስቲያኖች ጋብቻ ማለት እስከ ሞት እስከ መቃብር ድረስ፣ ፍቅር እስከ ምንድን ነው የሚባለው? እስከ መቃብር፣ ፍቅር እስከ መቃብር፣ ከመቃብርም ያልፋል። የአንዳንዶች ፍቅር ደግሞ የአንዳንዶች ፍቅር ከመቃብር ያለፈ ነው። እሷ ወይም እሱ በሞት ቢለዩ ከዚያም በኋላ አላገባም ብለው በሕግ እንኳን የተፈቀደ ነው። ግን ፍጹም ለመሆን ከሕግ በላይ መሆን ማለት ነው። ሕግ የፈቀደላቸውንም አንፈልግም ብለው እንደነ ቅድስት አፎምያ ያሉ ባላቸው ከሞተ በኋላ እንዲሁም ደግሞ ሚስታቸው ከሞተች በኋላ አይ በቃኝ፣ ካሁን በኋላ እኔ ፍቅሬ ከተቀበረችዋ ጋር ነው፣ ፍቅሬ ከተቀበረው ጋር ነው በማለት ጸንተው የሚኖሩ ክርስቲያኖች አሉ። ስለዚህ ጋብቻ ማለት የጸና ነገር ማለት ነው። ሁልጊዜ ደስታ የሚሰጥ ማለት ነው። ደስታው ግን ከውጭ አይደለም የሚገኘው። ከጎልማሳነት ሚስት ጋር ምን ይበል ነው ያለው? ምን ይበል? ደስታ። ጋብቻ ጭቅጭቅ አይደለም። ጋብቻ ንትርክ አይደለም። ጋብቻ ቅናት አይደለም። ጋብቻ መተማማት አይደለም። ጋብቻ መጎሻሸም አይደለም። ጋብቻ ደስታ ነው። ምንም ሳይኖር መደሰት ነው። ምንም ሳይኖር መደሰት፣ አብሮ በመጸለይ መደሰት፣ አብሮ በመዘመር መደሰት፣ አብሮ በመቸገር መደሰት። ሲገኝማ አብሮ መደሰት እኮ ችግር የለውም። እንኳን የምናውቃቸው የማናውቃቸው እኮ ሲኖረን ቀረብ ብለው ልብሳችንን እያራገፉ እያጀቡን አብረው ይደሰታሉ ሲኖረን። ትልቁ ደስታ ግን ስናጣ ነው። ስናጣ፣ ሲቸግረን፣ ምንም ሳይኖር ሲቀር በእግዚአብሔር መደሰት። ሁልጊዜ በጌታ ምን ይበላችሁ ነው ያለው? ደስ ይበላችሁ። ስለዚህ ሁልጊዜ ጋብቻ ሁልጊዜ በእግዚአብሔር መደሰት፣ ምንጩ እግዚአብሔር የሆነ ጋብቻ። የዛሬው ጋብቻ ምንጩ እግዚአብሔር ነው። የዛሬው ጋብቻ በእግዚአብሔር ፈቃድ የተደረገ፣ በሥጋ ወደሙ የታተመ፣ በሊቃውንት ዝማሬ በሊቃውንት ቅኔ የታተመ ጋብቻ ስለሆነ መድኃኔዓለም እስከ መጨረሻው በደስታ ያጽናቸው። ወስብሐት ለእግዚአብሔር።
ቃናን ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ሥራ።
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ፣ መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና።
ታውቋ ስላለችው
በማየ ቃና፣
ወይንኬ አልቦሙ
በማየ ቃና፣
ውሃ ወይን ሲሆን
በማየ ቃና፣
ሁሉ አዩ ሰሙ
በማየ ቃና።
ቃናን ሊያደርጋት የታምሩ ቀዳሚ ስፍራ የድንግልም ክብር ተገለጠ የምልጃ ሥራ።
እመቤታችን ባንቺ ምልጃ፣ ባንቺ ምልጃ፣ ድንግል ማርያም ባንቺ ምልጃ፣ ባንቺ ምልጃ፣ መድኃኔዓለም ታምር ሠራ በማየ ቃና፣ መድኃኔዓለም ታምር ሠራ በማየ ቃና።
አሳላፊዎቹ
በማየ ቃና፣
ግራ ቢገባቸው
በማየ ቃና፣
የድንግል ማርያም ልጅ
ቅድመ እግዚአብሔር አምላክነ በእደ ገብሮሙ
ቆሞስ ከመ ይባርክ።
አሜን። እግዚአብሔር ይባርከነ ወይስአለነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈውም ይቅር ይበላችሁ በሚመጣውም ይጠብቃችሁ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ንኪድ ኩሉ ኃይል ወለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ንሴፎ ኩልነ እምኩሉ ምግባረ እኩይ አግዕዘነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ።
ልዑል እግዚአብሔር ከፍ ከፍ ያድርጋችሁ። ቅዱስ እግዚአብሔር ይቀድሳችሁ። ክቡር እግዚአብሔር ያክብራችሁ። በሰላም ወደ የቤታችሁ ግቡ።
እስቲ ደግፈኝ፣ እስቲ ደግፈኝ።
በቃ ይበቃቸዋል። ከዛ document ትቀጃለሽ።
እልልልል እልልልል አጅበን መጣ ሙሽሮቹን እልል ብላችሁ ተቀበሉን። እልልልል እልልልል አጅበን መጣ ሙሽሮቹን እልል ብላችሁ ተቀበሉን። እልልልል እልል እልልልል እልል አጅበን መጣን ሙሽሮቹን እልል ብላችሁ ተቀበሉን።
አጅበን መጣን ሙሽሮቹን እልል ብላችሁ ተቀበሉን።
ልክ እንደነ ሳራ።
አማረ አማረልህ አማረ አማረልህ ሙሽራው ዛሬ ሰርግህ አማረ አማረልህ። አማረ አማረልህ አማረ አማረልህ ሙሽራው ይኸው ሰርግህ አማረ አማረልህ። ሐመልማለ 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 ወርቅ የኛ ሙሽራ ሐመልማለ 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 ወርቅ የኛ ሙሽራ በባቢሎን ምድር ያልተፈተለ ነው የኛ ሙሽራ።
Balance እንጠብቃለን። Balance.
ያየነ የኛ ሙሽራ በክብር ካባው ላይ ጸጋው ተጨምሮ። መራዊሃ በስጋው ወደሙ ተጣምሯል ስጋቸው ምለዋል በቃሉ ምንም ላይለያቸው። እዮም ፍስሐ ኮነ ፍስሐ ኮነ በእንተ መርዓዊ ወመርዓዊሃ። በእምነት ሰረገላ ተሳፍረው ደረሱ በቅድስና ልብስ ተሹመው ሊነግሡ። እዮም ፍስሐ ኮነ ፍስሐ ኮነ በእንተ መርዓዊ ወመርዓዊሃ። ጋኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ። መናኛው ይውጣ ከቤታችን አዲስን ጠጣ እሱን ይዘን። አቤኔዜር ነው መዝሙራችን እየረዳን ነው አምላካችን። ፊታችን በራ በደስታ ውበት ሆኖናል የኛ ጌታ። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቁሞናል። እስቲ እንዘምር በደስታ ሁሌ ታማኝ ነው የኛ ጌታ። ከኛ የሆነ ምንም የለም፣ ተመስገን ጌታ ለዘላለም። ስራህ በራ በምስጋና በሙሽሮች ላይ እንደገና። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን እንደ አሳፍ ልጆች ተሰልፈን ስሙ
አቤቱ አምላካችን እግዚአብሔር ሆይ፣ ማዕደ አብርሃም የባረክ የዘመኑን ማዕድ እንድትባርክልን አምላካችን። አቡነ ዘበሰማያት።
ነጣ እያለ ነው። ግን ይሄ ወደ ላይ ባደረገው አሁን ጎንት ማድረግ አይችልም።
ሙሽሮቹ እንዴት ያንሱ?
ልጆቹ ለእነሱ ነው።
አንቺ እስከዛ ሰላጣ ላድርግ።
አንተ ብሩክ።
ምንድን ነው ስለው ፈልጌዎት ነው። በኋላ ቅዳሴ ሰዓት ስወጣ አናግረኝ አለ። ቅዳሴ ሰዓት ስወጣ ቁልፍ ያዥ ነበረ። መጥቶ አሁንም በር ላይ ቆሟል። ምንድን ነው ስለው ወለተ ይለኛል። ምንድን ነው ወለተ? ምንድን ነው ወለተ? አልገባኝም፣ እኔ አላሰብኩም። ወለተ ላመጣ ነው ይለኛል። ከዚያም በኋላ ቆም አልኩና አዳመጥኩ። ምንድን ነው ስለው አይ በ21 እንደዚህ ላደርግ ነው፣ የመምህር እስጢፋኖስ ደግሞ በ20 ነው። ስለዚህ አንድ ቀን ቢሆንልን፣ አይ ይሄማ ጥሩ ሀሳብ ነው የሚል እስቲ ተነጋግረዋል። ከዚያም በኋላ ካህናቱ ኮሚቴ አቋቁመው ይህን ሁሉ ዝግጅት ያደረጉ ማህበረ ካህናቱ ናቸው። ኮሚቴ አቋቁመው ሁለቱም በአንድ ቀን እንዲሆን አድርገው እግዚአብሔር ፈቅዶ ሰበካ ጉባኤውም አስቸኳይ ስብሰባ አድርጎ ከአሁን በፊት ለአገልጋዮች ይደረግ ከነበረው የጠቀመ ባይሆንም ኑሮ ውድነቱን በማየት የተሻሻለ ነገር ትንሽ ድጎማ አድርጎ ይሄ ነገር እንዲያምር ሰንበት ትምህርት ቤቱም ቅድም እንደተባለው ይህንን decor አሳምረው ደብዳቤው የሁለቱም ምን ይላል? የሁለቱም በጣም ልብ የሚነካ ነው። እናታችንም አባታችንም ቤተ ክርስቲያን ናት ይላል። ቤተ ክርስቲያን ናት ይላል። ቤተ ክርስቲያን ያው እናትም አባትም መሆኗን ደግሞ አስመስክራለች ማለት ነው። የሁላችንም እናት አባት ቤተ ክርስቲያን ናት። ይህችን ቤተ ክርስቲያን እግዚአብሔር ይጠብቅልን። እና አሁን ማህበረ ካህናቱ ይህንን ለሁለቱም ተመሳሳይ ነው። ይሄ ለመምህር እስጢፋኖስ እንድሰጥ ስለታዘዝኩ ነው።
እሺ፣ ለአባታችን እግዚአብሔር ይስጥልን፣ እድሜና ጸጋውን ያድልልን። ከመሪጌታ እስጢፋኖስ ነው። ቤተሰቦቹ ቀረብ ብላችሁ እግዚአብሔር ይመስገንላቸው። ሌሎቻችሁ ቀረብ በሉ። ይታያልና ፊት ለፊት ቀረብ ቀረብ በሉ። ሌላ የለም። ብድግ በሉ እያለው ፕሮግራሙን ስለምናሳጥረው ቶሎ ቶሎ በሉ። ለመምህር እስጢፋኖስ ከቀሲስ የተሰጠ ነው። እሺ፣ እግዚአብሔር ይስጥልን። ከጓደኞቹ ነው። እግዚአብሔር ይስጥልን። እልል በሉ፣ ባታመጡ ችግር የለም። ግድ የላችሁም። ቸብ ቸብ አድርጉላቸው። ከሐረር መካነ ሥላሴ ካቴድራል ከካህናት ነው። ለመምህር እስጢፋኖስ እልል በሉና እግዚአብሔር አመስግኑላቸው። አዎ፣ ከግዢ የቀረበ ነው። እንደገና ደግሞ በፖስታ የታሸገ ናት። እልል በሉና አመስግኑላቸው። አሁንም ከድሬዳዋ ከሥላሴ ቤተክርስቲያን መምህር ጥሩ ናቸው። ለመምህር እስጢፋኖስ ለጓደኛቸው ማለት ነው። እግዚአብሔር ይስጥልን። ለአንደኛ ከቅዱስ ገብርኤል ቤተክርስቲያን ማለት ነው። ለመምህር እስጢፋኖስ ነው። እልል በሉና እግዚአብሔር ይመስገንላቸው።
አሁን ወደ ማጠቃለያ ፕሮግራሙ ነው የምንሄደው። ቃለ ምዕዳንና ቡራኬ ወደሚሰጠው ማለት ነው። ከዛ በኋላ እዚህ ጋር የምታዩዋቸው እንቁ የሆኑ መምህራኖች አሉ። የመጨረሻ ከዚህ የምንወጣው በእነሱ ዝማሬ ነው። ሰንበት ትምህርት ቤቱ በጀርባ ያጅባል። ዝም ብለው ስለተቀመጡ ማለት ነው። በእነዛ ልናነቃቸው ያስፈልጋልና አሁን ክቡር አባታችን ሊቀ ጉባኤ ቆሞስ አባ ወልደ ማርያም ቃለ ምዕዳንና ቡራኬ ይሰጡናል። በዛው ወደ መጨረሻው እንሄዳለን ማለት ነው።
እሺ፣ ቃለ ሕይወት ያሰማልን። በእውነት ዛሬ ለየት ያለ ተክሊል ነው። ብዙ ዘመን ተክሊል አድርጌያለሁ። ዛሬ የመነኮሳትና የጳጳሳት ተክሊል ብቻ አይደለም፣ የሊቃውንት ለየት ያለ ነገር ነው ያየነው ዛሬ። የሰሎሞን ምቅናይ እኔ የማውቀው በቅዳሜ ቅዳሜ የሰሎሞን ምቅናይ ቅዳሜ ቀን በጽጌ ቅዳሜ ቀን ነበር ሲደርስ የማውቀው። ዛሬ ግን የተለየ ከሊቃውንቱ ያየሁት በየቡራኬው መካከል ላይ ምቅናዩን እያስገቡ ሊቃውንቱ በሚያምር በአማርኛ ብትሰሙት በጣም ይገርም ነበር። የሰሎሞንን ምቅናይ ሶሎሞን የሚናገረው ስለ አንድ ሴትና ስለ አንድ ፍቅረኛና ስለ አንድ ወንድ ይመስላል። ግን ያንን ቅዱስ ያሬድ እንዴት አድርጎ እንዳቀረበው ቅድም ሊቃውንቱ ዝማሜም አለው፣ ጸናጽል መረግድ አለው፣ ስፋት አለው፣ አመላለስም አለው። ያንን በደንብ አድርገው ጠዋት ላይ የድጓ መምህራን፣ የአቋቋም መምህራን፣ የመምህር እስጢፋኖስ ጓደኞች ከየቦታው ተሰብስበው፣ ይሄ ደግሞ መምህር እስጢፋኖስ እንደሚታወቁት ልግመት የሚባል ነገር የለባቸውም። የትም ቦታ ሲሄዱ በቃ ለማገልገል ምንም አይነት እዚህም ቦታውም ላይ ሌላ ቦታም ሲሄዱ እንትን የለባቸውም። ቦታውም እድለኛ ነው። ሊቀ ጠበብት ልሳነ ወርቅም ደከመኝ አይሉም። አሁን ግን ያው ተፈጥሮ እየገታቸው ስለሆነ እየሸመገሉ እግዚአብሔር ደግሞ ተክቷል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እናመስግኑ። ይህ ነው። ለተደረገው ሁሉ ምንም ማለት አንችልም፣ ከቃላት በላይ ስለሆነ እግዚአብሔር ለወደደው እንደዚህ ይደረጋል የሚለው መጽሐፍ አስቴር ላይ እግዚአብሔርን የሚወድ እግዚአብሔርን የሚያገለግል ሰው ከሚጠብቀው በላይ እግዚአብሔር ያከናውናል። ወጥ ቤትም አሁን እኛ እዚህ ጋር ያለውን ነው ያየነው። ወጥ ቤት ላይ ኮሚቴዎቹ እንዲሁም እህቶቹ ከትናንትና ወዲያ ጀምረው ሌሊት እዚያው ይሰማኛል እኔ ድምፅ እዚያው ቆመው አድረው ይህንን ያሳመሩ የኩሽና ሰራተኞችም አሁን እዚያ እያስተናገዱ ያሉትንም እስኪ እነሱንም አመስግኑ። የወንድሞቻችንን ጋብቻ የተባረከ ያድርግልን። የበለጠ ቤተክርስቲያን እንዲያገለግሉ እግዚአብሔር አምላክ ይፍቀድልን። መንገደኞችንም በሰላም ያድርስልን። የእግዚአብሔር ስም የተመሰገነ ይሁን። የእመቤታችን ድንግል ማርያም በረከት አይለየን። አባታችን ሆይ።
ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
የካህናት አለቃ ኃጢአትን የምትደመስስ ኢየሱስ ክርስቶስ ሆይ የእኔንም የወገኖችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ጋብቻቸውን የተባረከ ያድርግ።
መርዓት እንዘ ትብል ትዌድሶ መባአት እንዘ ትብል።
ትዌድሶ
መርዓት እንዘ